ومن اقتفى أثره واتبع سنته إلى يوم الدين وسلم تسليما كثيرا. الرابع عشر إثبات المكر والكيد لله تعالى على ما يليق به. إثبات المكر والكيد لله، الله سبحانه وتعالى كيدا مكرا ማስበት ይላል። على ما يليق به በአላህ በሚገጥምበት መልኩ። وقوله الله سبحانه وتعالى ማለቱ ነው። وهو شديد المحال እሱ አላህ شديد المحال ነው ይላል። وهو الله سبحانه وتعالى ማለት ነው። ሸርህ ላይ ነው ያለው። الشرح ምን ይላል? وهو أي الله سبحانه وتعالى شديد المحال شديد المحال ነው አለ። شديد المحال ብሎ ሲል المحل في اللغة الشدة ሽዳ ነው ማለት شديد الكيد ለማለት ነው። አሁን ሚሓል ማለት እያለ ነው። ከይዱ ወይም የሱ ሴራው ዘዴው በጣም የበረታ ነው። قال الزجاج يقال ما حلته محالا ما حلته ይባላል። ማሐልቱ ይሄ እንግዲህ ከሁለት በኩል ያለ ውድድር ያለበት ሲጋ ነው። ከቃተልቱሁ ቂታላ نعم ما حلته محالا إذا قاويته ወይም حتى يتبين أيكما أشد ከሁለታችሁ የትኛው ጠንካራ እንደሆነ ይታወቅ ዘንዳ ወይም እስከሚታወቅ ድረስ ስትታገለው إذا قاويته ጠንካራ ነኝ ብለህ ስትታገለው ያ ነው ምን የሚባለው ሚሓል የሚባለው። وقال ابن الأعرابي لغوي ናቸው ሁለቱም ዘጃጅም ኢብኑ الأعرابي المحال المكر መክር ነው ብለዋል። فهو سبحانه شديد المكر الله سبحانه وتعالى መክሩ ኃይለኛ ነው። وشديد الكيد والمكر من الله መክር ከአላህ إيصال المكروه إلى من يستحقه من حيث لا يشعر። إيصال المكروه መክሩህን ማድረስ ነው። ተመልከት አላህ سبحانه وتعالى ራሱን ምን ብሎ ገልጿል? شديد المحال የሱ ሴራው ወይም ዘዴው ብርቱ የሆነ ነው ብሏል። ምንድነው ሴራ እዚህ ላይ የተፈለገው ተብሎ ሲባል إيصال المكروه መክሩህን የሚጠላን ነገር ማድረስ ነው። إلى من يستحقه ወደሚገባው من حيث لا يشعر እሱ ባላወቀበት ስታደርስ ወደሱም የሚጠላውን ነገር መክሩህን ስታደርስበት ምን ይባላል? መከርተ አለይ አሴርክበት ይባላል። እንግዲህ ሴራ የሚባለው በአማርኛ ነው። ሴራ የሚባለው ሁለት አይነት ነው፣ ወይም መክር የሚባለው ሁለት አይነት ነው። አንደኛው መክር ሐቅ የሆነ መክር አለ። ሌላኛው መክር ባጢል የሆነ መክር አለ። የማይገባውን ሰው ለመጉዳት የማይገባውን ሰው አንድ ሰው በእጅ አዙር እሱ ባላወቀበት ቀስ ብሎ ቢያደበይበት ቢያሴርበት ይሄ ሴራ ባጢል ነው። ይሄ ሙነዘሁን ዐን ላህ ሱብሓነሁ አላህ ከዚህ አይነቱ ሴራ አላህ የጠራ ነው። ነገር ግን ለሚገባው ሰው ባላወቀበት እሱ የሚጠላውን ነገር ማድረስ ምንን ነው የሚያሳየው? ኃይልን ነው የሚያሳየው፣ ችሎታን ነው የሚያሳየው። የዚህ አይነቱ መክር ነው ለአላህ የሚሰጠው የሚገባው። ለዚህ ነው ሚነላህ ብለው ሼክ ፈውዛን እዚህ ምንድን ነው ወልመክሩ ሚነላህ ኢሳሉ ልመክሩህ ኢላ መን የስተሒቁሁ ኢላ ወዴት አሉ መን የስተሒቁሁ ወደሚገባው ሰው ሚን ሐይሱ ላ የሽዑር ካላወቀበት በኩል የዚህ ጊዜ ምን ይባላል? አልመክር ሚን አላህ ዐዘ ወጀል የዚህ አይነቱ መክር ነው ሐቅ ነው ብለን እንላለን። አላህ ስብሓነሁ ወተዓላ ከስሞቹ ውስጥ አልማኪር የሚል የለም። አንድ ሰው የዚህ አይነት ስም ለአላህ ቢያሰጥ ትልቅ ጥፋት። የዚህ አይነት ስም የለውም አላህ። አንድ ሁለተኛ አለል ኢጥላቅ ማኪር ነው ብሎ አላህን ማለት አይቻልም። የግድ መቀየድ መቻል አለበት። ምን ይላል? ኸይሩል ማኪሪን። ኸይሩል ማኪሪን ከተባለ ወደ የትኛው መክር ነው የሚሄደው? ወደ ሐቅ ወደ ሆነው መክር ነው የሚሄደው። ስለዚህም በዚህ አይነት አላህን መወሰፍ ይቻላል። አንድ ሁለተኛ ወይ ደግሞ ምን ይላል? ማኪሩን ዐለል ማኪሪን፣ አላህ ያሴራል በሴረኞች ላይ። የዚህ ጊዜ ሐቅ ወደ ሆነው ማዕና ስለሚሄድ ይሄ ትክክል ይሆናል ማለት ነው። ከዚህ አይነት ውጭ ግን ቅድም እንዳልኩት አልማኪር ብሎ አላህን Subhanahu Wa Ta'ala ቢጠራ እንደ ስም አድርጎ ትልቅ ጥፋት ነው የሚሆነው። እንዲሁም ደግሞ ማኪር ብሎ አለ الإطلاق አላህን ቢወስፍ አይቻልም። አላህ እኮ ማኪር ነው ምናምን ብሎ በዚህ አይነት ማለት ነው ቢገልጽ አይቻልም። ምንድነው ማለት አለበት? ኸይሩል ማኪሪን ወይም ደግሞ ማኪሩን ዐለል ማኪሪን። ናም ምን አልን ቀጥሎ? ወመከሩ ወመከረ አላህ። እንግዲህ መክር እኮ አንዳንዴ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? አልሐርቡ ኹድዓ፣ ጦርነት ማለት ምንድን ነው? መክዳት ነው፣ ማዘናጋት ነው። ሰው ጦርነት ላይ ወላሂ አሁን በዚህ ጋር ነው የምንመጣው ብለህ ትነግራለህ ለምትዋጋው ሙስሊም። ይሄማ ካደረክ ራሱ አንተ የሙስሊሞች ጠላት ነው እንደዚህ ብለህ ካልክ ማለት ነው። እዛ አይደለም እንዴ አንዳንድ ሰሃቦች ሚስጥር ያወጣ ሰሃቢ መሰለን يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء የሚለው የቁርአን አያ የወረደበት ሰሃቢ ምን አድርጎ ነው? ሐጢብ ኢብኑ አቢ በልተዓ ምን አድርጎ ነው በዚህ አይነት የተወገዘው? ዑመር ብን ኸጣብ ረዲየላሁ ዐንሁ ነቢዩና ዓለይሂ ሰላቱ ወሰላም ፈቀዱልኝ አንገቱን ልቅላ ብለው የሚሉት ምን አድርጎ ነው? ይሄ ሰው ግልጹን ተናግሯል። ረሱሉ ዓለይሂ ሰላቱ ወሰላም መጥተው ሊወጓችሁ ነው ብሎ ነው ደብዳቤ የጻፈላቸው ማለት ነው ለአህሊ መካ። ስለዚህም አይቻልም ማለት የግድ መክር ይወጅባል። እዛ ጋር መክር ማድረጉ ምንድነው? ኸይር ነው፣ ጥሩ መክር ነው። እንግዲህ መክር እንደ ቦታው ይለያያል ማለት መልካም የሚሆንበት አለ፣ መጥፎም የሚሆንበት አለ። አለ الإطلاق ለአላህ Subhanahu Wa Ta'ala የማይሰብተው በዚህ አይነት መልክ በግማሹ ወይም በተወሰነ መልኩ መድህ፣ በሌላ መልክ ደግሞ ለዘም ሊውል ስለሚችል። ናም አላህ Subhanahu Wa Ta'ala ቀጥሎ ባለው የቁርአን አንቀጽ ምን ይላል? ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን። ተመልከት፣ ወመከሩ እነሱ አሴሩ፣ ወመከረ አላህ አላህም Subhanahu Wa Ta'ala አሴረ፣ ወላሁ ኸይሩል ማኪሪን አላህ ከማኪሮች ሁሉ በላጭ የሆነ ማኪር ነው ይላል። በላጭ የሆነ ወመከሩ የሚለው ሲሸርሁ ምንድን ነው ያሉት? ሸርህ ላይ قال رحمه الله وحفظه وقوله ومكروا أي الذين أحس عيسى منهم الكفر ነቢዩላህ ዒሳ ከነሱ ኩፍርን ያወቁባቸው ሰዎች ዓሊመ ማለት ነው። አሐስ ከነሱ ኩፍርን ዒሳ ያወቁባቸው ኩፋሩ በኒ እስራኤል ማለት የበኒ እስራኤል ኩፋሮች الذين أرادوا قتل عيسى ዒሳን መግደል የፈለጉ ወሰልበሁ መስቀልም የፈለጉ ያው አላህ አላደረገላቸውም እንጂ ወመከሩ አሴሩ ምን ለማድረግ የአላህን ነብይ ዒሳን ለመግደል ለመስቀል። ወልመክሩ መክር ማለት ፊዕሉ ሸይእ ዩራዱ ቢሂ ضده ተቃራኒው የሚፈለግበትን ነገር መስራቱ። አንተ ቀጥታ እየሄድክ ይመስላል ለሚያይህ ሰው ማለት ነው። አንተ ግን ውስጥ ያለው ምንድነው? መታጠፍ ነው ማለት ወደ ሌላ ዓላማ ነው የምትሰራው፣ በተቃራኒው እያሰብክ ነው። ይሄ መክር ይባላል። ፊዕሉ ሸይእ ዩራዱ ቢሂ ضده። ወመከረ አላህ ወመከረ አላህ ምን ማለት ነው? መከረ አይ استدرجهم وجازاهم على مكرهم استدرجهم አላህ ፈተናቸው ማለት ወጃዛሁም መነዳቸው على مكرهم በተንኮላቸው ላይ فألقى شبه عيسى على غيره የዒሳን መምሰል በሌላ ሰው ላይ ጣለበት። ከነሱስ በአንዱ ላይ ተብሏል፣ ወይም ደግሞ ከነሱስ በአንዱ ላይ ተብሏል፣ ወይም ደግሞ ከዒሳ አስሐቦቹ ውስጥ በአንዱ ላይ ነው ተብሏል።
ከዒሳ አስሓቦቹ ውስጥ ሐዋርይ ከሚባሉት ውስጥ በአንዱ ላይ ነው፣ ከአስሓቦቹ ውስጥ ነው ከተባለ አላሁ ተባረከ ወተዓላ እሱ እንዲሰቃይና ጀዛኡን ከፍ ሊያደርግለት በመሰቃየቱ በዒሳ ፈንታ እሱ ተሰቃይቶ በመሰቃየቱ ምክንያት አላህ አጅሩን ሊያከብደው ፈልጎ አላህ በሱ ላይ የዒሳን መምሰል ለቀቀበት። ይሄ አንዱ ሙፈሲሮች ያሉት ቀውል ነው። ሌሎቹ ደግሞ የሚሉት ላ ከጠላቶቹ ውስጥ ነው አላህ Subhanahu Wa Ta'ala ያደረገው ብለው ይላሉ። አልሙሂም አላህ የነገረን ወመከሩ ወመከረ አላህ ብሎ ነው። መክሩ ምን ነበር? ከነሱ ውስጥ አንዱ ከዛ ይሁን ከዚህ ብቻ ምን አድርጓል? የዒሳን አምሳያ ለቆበታል በአንዱ ላይ። ከዛስ ወረፈዐ ዒሳ ኢለይሂ ዒሳን ዓለይሂ ሰላቱ ወሰላም ወደሱ ከፍ አድርጎታል። ይሄ እንግዲህ ምናልባት ዑሉው ላይ ማስረጃ ይሆናል። ወረፈዐ ኢለይሂ ወደሱ ዒሳን ከፍ አረገው ይላል። ረፈ እንግዲህ ወደ ላይ ነው የሚሆነው። ስለዚህ يثبت علو الله عز وجل። ቀጥሎ ምን አለ? والله خير الماكرين አለ። ምን ማለት ነው? አይ አቅዋሁም ወአቅደሩሁም على إيصال الضرر بمن يستحقه من حيث لا يشعر ولا يحتسب። አንድ ሰው ካላሰበበትና لا يشعر ካላወቀበትና ولا يحتسب ካላሰበበት ጉዳትን በማድረስ ላይ አቅዋ ነው፣ በጣም ጠንካራ ቻይ የሆነ አቅደር ነው አላህ Subhanahu Wa Ta'ala አቅዋ ነው፣ በጣም ቻይ ነው ማለት ነው። ያው ዞሮ ዞሮ ቻይ ነው፣ አቅደር ነው። በምን ላይ? على إيصال الضرر ጉዳትን በማድረስ ላይ بمن يستحقه ለሚገባው من حيث لا يشعر ولا يحتسب ያ የሚገባው ሰውዬ ባላሰበበትና ባላወቀበት ማለት ነው። ኢዘን ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን የሚለው ይህም እንደዚሁ ማስረጃ ነው ማለት ነው። አላህ Subhanahu Wa Ta'ala ማኪሩን ቢልማኪሪን ተብሎ ለመወሰፍ ማስረጃችን እሱ ነው። የመጀመሪያው ጉዳዩ በማን ዙሪያ ነበረ? ወሆ ሸዲዱል ሚሓል የሚለው ናም የመጀመሪያው አያ ሚሓል ብሎ ነው የመጣው። ይሄ ሚሓል የሚለው መክር የሚል ማዕና ነው ያለው። በዚህ ነው የተወሰኑ ማዕናዎች አሉት። ኢብኑል አራቢ ከሉጋዊዎች ውስጥ የተናገረው ሚሓል የሚለው መክር ነው የሚለው በዛ የተፈሰረ ጊዜ መክር ነው የሚሆነው፣ ሸዲዱል መክር ማለት ነው። ይሄንን ነው ያመጡት ለመጀመሪያው ሚሓል ለሚለው። መክር የሚልም ቃል አለ ይህንን የሚጠቁም። ሌላ ደግሞ ማን የሚል አለ? ከይድ የሚል አለ። እነዚህ ሁሉ አንድን ነገር ነው የሚጠቁሙት። መክርም ሚሓልም አልነው ከይድም አልነው ያው ነው ሴራ ማለት ነው። ሁሉም ቅድም እንዳልነው ነው የምንለው ማለት ነው። ቅድም ብለናል። አላሁ ተባረከ ወተዓላ ኢነላሃ ማኪር አይባልም፣ ኢነላሃ ካኢድ አይባልም፣ ኢነላሃ ማሒድ አይባልም። የምንለው ምንድነው? ባይሆን ኸይሩል ማኪሪን እንደዚህ ነው የምንለው። ወይም ደግሞ ኢነላሃ የኪዱ ዐለል ካኢዲን እንደዚህ ብለን ነው የምንለው ማለት ነው። እሺ ይሄ አያ ወየምክሩነ ወየምክሩላህ ወላሁ ኸይሩል ማኪሪን የሚለው በዒሳ ኢብኑ መርያም የሁዶቹ እሱን ለመግደል ባሴሩ ጊዜ አላህ መከራቸውን እንዴት አድርጎ እንዳከሸፈባቸውና ባላሰቡበት እንዴት አድርጎ እንዳያዛቸው ነው የሚናገረው። ይህንን ነው እንግዲህ ባላሰቡበት እንዴት አድርጎ ዒሳን እንዳስመለጣቸው ነው የሚናገረው። ፈለማ ደኸለ ዐለይሃ ሀዘ الرجل يريد القتل ዒሳን መግደል የሚፈልገው ሰውዬ ሲገባ ወኢዛ ዒሳ ቀድ ሩፊዐ ዒሳ በዛው ሰዓት አላህ አነሳው። ፈደኸለ الناس فقالوا አንተ ዒሳ አንተ ዒሳ አንተ ዒሳ ነህ አንተ ዒሳ ነህ ብለው አሉት ከኋላ።
የገቡት ሰዎች ዒሳን ለመግደል ነበር እሱ ቀድሞ የገባው ከነሱ፣ እሱኑ አላህ ቀይሮት አንተ ዒሳ ነህ፣ አንተ ዒሳ ነህ አሉት። ዒሳን አላህ አንስቶታል። ይሄን ነው መከሩ መከር አላህ። قال لست عيسى፣ አረ ዒሳ አይደለሁም ይላቸዋል። فقالوا أنت هو፣ አረ አንተ ራስህ ነህ ብለዋል። لأن الله سبحانه وتعالى ألقى عليه الشبه መመሳሰልን አላህ ጥሎበት ስለነበር ማለት ነው። በዒሳ መመሳሰል ኋላ ይሄንን ሰውዬ ገደሉት። ዒሳን እንገላለን ብለው የነበሩ ሰዎች ይሄንን ሰውዬ ገደሉት። فكان مكره عائدا عليه መክሩ አሁን የዚህ ሰውዬ በዚህ ከፈሰር ነው የዚህ ሰውዬ መክር ሊገል ነበር አይደል የመጣው፣ ተመለሰበት እሱ ላይ። ወመከሩ ወመከር አላህ ወላሁ ኸይሩል ማኪሪን ይሄ ነው። في سورة النمل ያለውንም አምጥቷል አይደል? وقوله ومكروا مكرا ومكرنا ومكروا مكرا ومكرنا مكرا وهم لا يشعرون ይሄ في سورة النمل ومكروا مكرا እነሱ ሴራን አሴሩ፣ ወመከርና መክረን እኛም አሴርንባቸው ሴራን፣ ወሁም ላ የሽዑሩን እነሱም ማያውቁ ሲሆኑ ይላል። ይሄ የወረደው የማንን ታሪክ እየተናገረ ነው? የቀውም ሳልሕ። እነዚህ እንግዲህ ትስዓቱ ረህጥ ነበሩ፣ 9 ሰዎች ናቸው። በከተማ ውስጥ አሉ የሚባሉ ትዕቢተኞች ናቸው። እነዚህ ተቃሰሙ ቢላሂ ለኑበይተነሁ ወአህለሁ፣ እሱንና ቤተሰቡን በሌሊት ጭርስ ነው የምናደርጋቸው ብለው ተማማሉ። ነብዩላህ ሳሊሕንና የእሳቸውን ቤተሰቦች። ከዛ ምን እንላለን አሉ። እንደው የዘመኑ ሰው ይመስላሉ እኮ አነጋገራቸው፣ ሱብሃንአላህ። ثم لنقولن لوليه ما شهدنا مهلك أهله። ከዛ ጠዋት ለዘመዶቹ ምን እንላለን? ما شهدنا مهلك أهله፣ ቤተሰቡ እንደዚህ መጥፋታቸውን ሀላካቸውን ፍጹም እኛ እኮ አላየንም፣ አሁን አይደለም እንደምንሰማው እንላለን። ሌሊት ጨርሰናቸው። ወኢና ለሳዲቁን እኛ እውነተኞች ነን፣ አሁን ነው እኮ የሰማነው ብለን እንላለን ብለዋል። ይሄ እንግዲህ في ሱረት النمل አላህ Subhanahu Wa Ta'ala የተናገረው። ከዛ ቀጥሎ ነው ምን የሚለው? ወመከሩ መክረን ወመከርና መክረን ወሁም ላ የሽዑሩን ብሎ የሚለው። እንግዲህ እነሱ መክራቸው ምን ነበረ? ሷሊሕና ቤተሰቦቹን መጨረስ ነው። ስለዚህ ነው ወደ አንድ ጋር እሱ ወደ የሚገኝበት አቅራቢያ የሚሆንበት ጋር እዛ ጠጋ ብለን እንደርና ሌሊት ይሄንን ሰርተን ደግሞ ከሰራን በኋላ ቤት መተን እንተኛለን። ጠዋት ፀሐይ ሲነጋ ከሰው ጋር ተደባልቀን ወደ ለቅሶ መሄድ ነው ብለዋል ማለት ነው እነዚህ ሰዎች። قيل إنه لما خرجوا ليقتلوه لجأوا إلى غار ينتظرون الليلة ሌሊቱን እየጠበቁ ወደ አንድ ዋሻ ገብተው እየተጠባበቁ እያለ انطبق عليهم الغار አላህ ደረመሰባቸው فهلكوا። የነቢዩላህ ሳሊሕ ቤተሰቦችና ሳሊሕስ አንድም ክፉ ነገር ያገኛቸው ነገር የለም። አላህ ለዚህ ነው ምን ያለው? ወመከሩ መክረን ወመከርና መክረን ወሁም ላ የሽዑሩን ብሎ ያለው ይሄ ነው ማለት ነው። ወቀውሉሁ አሁንም አላህ ማለቱ ነው ኢነሁም የኪዱነ ከይደን ወአኪዱ ከይዳ። ይሄ ደግሞ ከይድ በሚለው ቃል ነው የመጣው። ከዚህ በፊት እንግዲህ ያየናቸው ንሓል የሚል አለፈ፣ እንዲሁም መክር የሚል አለፈ። ኢነሁም እነሱ የኪዱነ ከይደን ሴራን ያሴራሉ አለ። እዚህ ጋር ኢነሁም ብሎ ያለው ኩፋሩ መካ ነው። የኪዱነ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ከይደን ሴራን ይጎነጉናሉ፣ ሁልጊዜ ሴራን ያሴራሉ። እንደው ከይደን ሲል ከይደን ዐዚመን ማለት ነው። ተንኪሩ ለተዕዚም ነው። በጣም ትልቅ ከይድ፣ ሁል ጊዜ በቃ ትልቅ የሆነ ከይድ ላይ ናቸው እነሱ። ረሱልና ዐለይሂ ሰላቱ ወሰላም ምን በማድረግ ላይ ለማጥፋትና ነቢዩን ዐለይሂ ሰላቱ ወሰላም ለማስወገድ ማለት ነው። ወአኪዱ ከይዳ እኔም እንደዚሁ ከይደን አደርግባቸዋለሁ ይላል አላህ።
ይሄ እንግዲህ በሌላም የቁርአን አንቀጽ ላይ መጥቷል። ሱረት አልአንፋል ምን እያለ ነው? ወኢዝ የምኩሩ ቢከ الذين كفروا ሊዩስቢቱከ አው የቅቱሉከ አው ዩኽሪጁከ። እንግዲህ ከይዳቸው ይሄ ነበር። እነዛ የከፈሩ ሰዎች ኢዝ የምኩሩ እያለ መክር በሚያሴሩበት ጊዜ ሊዩስቢቱከ ሊያስሩክ፣ የድሮ እስር የሚባለው እስር ቤት እንደዚህ ተብሎ የሚታሰርበት ባይኖርም ማገት ነው እስር የሚባለው። የሆነ አካባቢ እንቅስቃሴውን ሰውዬ ይታገታል፣ ሐብስ ይባላል። ትልቁ እስር ቤት ምንድነው ሲባል በዱንያ ላይ ከማትወደው ጋር እንድትኖር መደረግ ነው። አንተ የማትወድበት ቦታ ላይ ራሱ ከታገትክ እኮ በቃ ታስረሃል። ለምን አለ አዕዘሙ الحبስ ሙዓሸረቱ الአضዳእ ይባላል። ከተቃራኒህ ጋር ከማይስማማህ ጋር መኖር ትልቅ እስር ነው። ከዚህ በላይ እስር አለ? ናም ለነገሩ የኛ ሀገር እስር ቤት አضዳእ ነው የተሰባሰበበት። ሰውም ሰው አይደለም። እዛ ገሎ ምን ብሎ ምን ብሎ ከመጣው ጋር ነው ወስዶ የሚያስርህ ማለት ነው። አንተ መስጊድ ውስጥ ዳዋ አደረክ ተብለህ የምትታሰረው ከማን ጋር ነው? ከነፍሰ በላው ጋር ነው ወስዶ የሚያስርህ ማለት ነው። ሙዓሸረቱል አضዳእ አንተም የምትፈልገው ነገር ሌላ ነው፣ እሱ የሚፈልገው ነገር ሌላ ነው። ከዛም ሙዋፈቃ የለውም። ቤቱም ላንተ ሙዋፈቃ አይሆንም፣ ምኑም ምኑም ሁሉ ነገር ምግቡም ሙዋፈቃ የለውም። ሁሉ ነገር ተቃራኒ ነው። አላህ ብቻ ነው ከጎንህ የሚሆነው ማለት ነው። المهم الحمد لله ብቻ። وإذ يمكر بك الذين كفروا ليثبتوك ምን ማለት ነው? ሊያስሩህ ሊያግቱህ፣ أو يقتلوك ወይም ሊያጠፉህ ሙሉ ለሙሉ ሊገሉህ፣ أو يخرجوك ወይም ከሀገር ሊያሳዱህ ሊያወጡህ በማለት ይናገራል። ይህ እንግዲህ የደጋ ሽማግሌ መስሎ ኢብሊስ የተቀመጠበት መሹራ ላይ የተነሳ ሐሳብ ነው። መሹራቸውን ኢብሊስ ተካፍሎታል እና አቡ ጃህል ባሉበት መካ ላይ ነው። ኢብሊስ بصورة شيخ نجدي ሆኖ መጣ። ይላል አንድ የደጋ ሽማግሌ መስሎ ጋቢ ለብሰላል የደጋ ሽማግሌ ልክ እንደዛ ሆኖ መጣ። ከዛም ምን አላቸው? فقال لهم انتخبوا 10 شبان من 10 قبائل من قريش ከቁረይሽ 10 ጎሳዎች ከእያንዳንዳቸው አንዳንድ ወጣት መርጣችሁ 10 ወጣት አዘጋጁና አንዴ አንድ ሰው የሚያሳርፈውን አይነት ማሳረፍ በሙሐመድ ላይ ያሳርፍ ብሎ አላቸው። በኋላ ተስማሙ። ወይም ደግሞ ይሄንን አቀረቡ። هذا هو الرأي ብሎ አጸደቀላቸው። قالوا هذا الرأي هذا الرأي ይሄ እኮ ነው ሐሳብ፣ ይሄ እኮ ነው አዋጭ የሆነው ምርጥ ፊክራ ብለው ያው ተስማሙ ማለት ነው። አጅማዑ على ذلك ولكنهم مكروا مكرا والله سبحانه وتعالى يمكر خيرا منهم እነሱ የተሻለ አላህ ይመክራልና إنهم يكيدون كيدا وأكيد كيدا። በዛ ነው እኮ ሰውየው ምን ብሎ ዱዓ አድርጓል ይባላል። ከእንትና ሲሄድ አላህ ያንን ዱዓ ሳይቀበለው አይቀርም። አቡ ጀህል ምን ብሎ ዱዓ ያደርጋል? ከኛ መካከል ዛሊም የሆነውን አጥፋ ብሎ ዱዓ ያደርጋል። ካዕባ አጠገብ ቆሞ ማለት ነው። ወደ በድር ሊወጣ ሲል አቡ ጀህል አጠፋ። አላህ ዛሊም የሆነውን በድር አይደለ? በድር ላይ አላህ አልመለሰውም። እንግዲህ በወጣበት ቀረ። እዛ ዱዓ አድርጎ ነው የወጣው። ወቀውሉሁ ኢነሁም ኩፋሩ ቁረይሽ የቱ ጋር ነን ያለነው? በዚህኛው ومكروا ነው في سورة النحل. وقوله ومكروا أي الكفار الذين تحالفوا على قتل نبي الله صالح عليه السلام ነቢዩላህ ሳሊሕን እንገላለን ብለው የተማማሉት ማለት ነው። وأهله የሱንም ቤተሰቦች እንደዚሁ خفية በድብቅ خوفا من أوليائه ከሱ ቤተሰቡ ፍራቻ የተማማሉት ሰዎች መከሩ እያለ ወመከርና መክረን የሚለው ጃዘይናሁም ቢፊዕሊሂም ሀዛ በዚህ ስራቸው መነዳናቸው፣ ፈአህለክናሁም ወነጀይና ነብየና አጥፍተናቸው ነብያችንን ነጃ ወጣን ነው የሚለው። ወሁም ላ የሽዑሩነ ቢመክሪና በእኛ ሴራ ምንም የማያውቁ ሲሆኑ። ወቀውሉሁ ኢነሁም كفار قريش يكيدون كيدا أي يمكرون لإبطال ما جاء به محمد صلى الله عليه وسلم من الدين الحق. رسول صلى الله عليه وسلم يመጡበትን دين الحق ሊያበላሹ ይጠራሉ፣ መክር ያደርጋሉ። أكيد كيدا أستدرجهم ويجازيهم على كيدهم እሞክራቸዋለሁ አለ። أستدرجهم ይሄ እንግዲህ አንድ ሰው በሸር ላይ ያለ የሆነ ኒዕማ ሲያገኝ استدراج ነው። ይሄ አላህ ወዶት አይደለም እየሰጠው ያለው ማለት ነው፣ እየፈተነው ነው የበለጠ። እና አንድ ሰው ሊፈራ ነው የሚገባው ማለት ነው። استدراج አላህ እያረገብኝ ነው እንጂ ማዕሲያ ላይ ሆኖ አንድ ሰው እሱ ራሱን ያውቃል ማዕሲያ ላይ መሆኑ። እንደዛ ሆኖ የሆኑ ነገሮች ሲመቻቹለት ምናምን አላህ ወዶኛ ማሻአላህ እንደኔ ሰዎች ቢሆኑ ምናምን እያለ ራሱን ጭራሽ ሊያባልግ አይገባም ማለት ነው። መለስ ብሎ ሊፈራ ይገባል። ለዚህ ነው እኮ እነ አብዱራህማን ብን ዐውፍ ጾመኛ ሆነው ውለው ራሱ ሲቀርብላቸው ምግቡ እያለቀሱ ይነሱ ነበረ፣ እነ ሐምዛን እያስታወሱ ማለት ነው። እኛ እዚሁ አላህ Subhanahu Wa Ta'ala ኸይር ስራችንን እዚሁ እያስበላን እንደ ካፊር እዚሁ ልንጨርሰው ነው ኸይር ስራችንን ብለው ይፈሩ ስለነበር ነው የሚቀርብላቸው ምግብ እያለቀሱ የሚነሱት ማለት ነው። የተለያየ ለአፍጥር ምግብ ሲቀርብላቸው ያስታውሳሉ የእነ ሐምዛን የሞቱበትን አሟሟት ማለት ነው። የሚለብሱት ልብስ የሚከፈኑበት ከፈን ታቶ ከላይ የለበሱትን ፎጣቸውን ብቻ ተደርጎላቸው ወደ ላይ ሲሳብ ከቁመታቸው ወደ ላይ ሲሳብ ከታች በኩል እያጠረ ወደ ታች ሲሳብ ደግሞ ከላይ በኩል እያጠረ ለጭንቅላታቸው በኩል እንግዲህ የሰው ልጅ አክረሙ ጀሰዲሂ ራሱሁ ወወጅሁሁ ይሄ ፊቱ ነው። በዚህ የተነሳ ወደዛ ወደፊቱ ይሁን ተብሎ ለእግራቸው በኩል እዝኽር የሚባለው ሳር ተደርጎላቸው ነው የተቀበሩትና ያንን እያስታወሱ ይሰቃቸዋል። እዚሁ ዱንያ ላይ እየጨረስነው ነው ኸይር ስራችንን ብለው እንደዚህ ነበር ራሳቸውን የሚመረምሩት ማለት ነው። በዚህ የተነሳ ብዙ ጊዜ ይረበሻሉ አኺራቸውን ሲያስታውሱ። አልሙሂም የሆነን ነገር ስናገኝ ራሳችንን የሆነ አላህ ሲያመቻችልን በቃ እኔ ኸይር ስራ ስለምሰራ ነው እኔ ጥሩ ስለሆንኩ ነው ተብሎ አይታሰብም። አላህ እየፈተነኝ ነው፣ አላህ እየፈተነኝ ነው ብሎ አንድ ሰው ማሰብ ይኖርበታል ማለት ነው። ና አስተድሪጁሁም ወኡጃዚህም ዐላ ከይዲህም ፈአኹዙሁም ዐላ ግራ፣ ዐላ ግራ በድንገት እይዛቸዋለሁ አለ። ወሁም ላ የሽዑሩን። አሻሂዱ ሚን አልአያት እነዚህ አያዎች ምንድን ነው የምናገኘው? ፊ ሀዚሂ አልአያት ወስፉ ላሂ ቢልመክሪ ወልከይዲ በመክር በከይድ አላህን መወሰፍ እናገኛለን። ወኒስበቱ ዛሊከ ኢለይሂ ስብሓነሁ ሐቂቀተን ዐላ ባቢሂ ይሄ ደግሞ ወደ አላህ ስብሓነሁ ወተዓላ ሲነሰብ ዐላ ባቢሂ ነው ሐቂቀተን እንደዛው በምናውቀው ማዕና ማለት ፈኢነ አልመክረ ኢሳሉ ሸይእ ኢለል ገይር ቢጠሪቅን ኸፊይን መክር ማለት አንድን ነገር ወደ ሌላ ሰው ማድረስ ነው። ኢለል ገይር ቢጠሪቅን ኸፊይን ድብቅ በሆነ መንገድ ማድረስ መክር ይባላል። ወከዛሊከ አልከይዱ ወልሙኻደዓቱ ወልመክሩ ሙኻደዓ የሚባል ያው ዩኻዲዑነ አላህ ወሁወ ኻዲዑሁም አላለም። ለዛ ነው ሙኻደዓን የጨመሩበት እዚህ ላይ። ሌሎቹንም መለቃቀም አይቻልም። ቁርአን ሐዲስ ላይ የመጡትን ብቻ ነው የምናወራው። እስቲህዛእ መጥቷል። ምን ብሎ ነው ያለው? እስቲህዛእን በተመለከተ እስቲህዛእን በተመለከተ ምን አለ? አላሁ የስተህዚኡ ቢህም እኛ እያላገጥንባቸው ነው በሙእሚኖቹ ወደናቸው አይደለም የምንቀርባቸው፣ ዝም ብለን ስናላግጥባቸው ነው መስጊድ አካባቢ የምንሄደው ብለው ሲሉ ሙናፊቆቹ አላህ ምን አለ? አላሁ የስተህዚኡ ቢህም። ታዲያ አላህ ሙስተህዚእ ነው ተብሎ አይወሰፍም። ነገር ግን ምን ይባላል? አላሁ ሙስተህዚኡን ዐለል ሙስተህዚኢነ ቢዲኒሂ በዲኑ በሚያላግጡት ላይ ሙስተህዚእ ነው ተብሎ በዚህ አይነት በቀይድ ይወሰፋል። ይሄም ቢሆን ማለት ነው። ና ለምን ይሄ እስቲህዛእ የሚባለው ነውዕ ሚን አልለዒብ ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ ከላዒቦች እንዳልሆነ ቁርአን ላይ የገለጸበት ስለሆነ በዛ አይነት አንገልጽም ማለት ነው ኢጥላቅ አድርገን። ወልከይዱ ነውዓኒ ይላሉ ሼኽ።
ቀቢሑን ወሁወ ኢሳሉ ዛሊከ ሊመን ላ የስተሒቁሁ ለማይገባው ሰው ያንን ማድረስ ምንድነው? ቀቢሕ የሆነ ነው። ወሐሰኑን ሐሰን የሆነ ከይድ ደግሞ አለ። ወሁወ ኢሳሉሁ ኢላ መን የስተሒቁሁ ዑቁበተን ለሁ ለሱ ቅጣት ይሆን ዘንዳ ወደሚገባው ሰው ሲደረስ ደግሞ ምን ይባላል? ሐሰን የሆነ መልካም የሆነ ከይድ ነው ወይም መልካም የሆነ መክር ነው። ና فالأول ለመጀመሪያ ቀቢሑ መዝሙሙን የተወገዘ ነው። ስለዚህ ከአላህ Subhanahu Wa Ta'ala ሙነዘህ ነው ማለት ነው። والثاني ሁለተኛው መምዱሑን የተወደሰ ነው። والرب تعالى إنما يفعل من ذلك ما يحمد عليه عدلا منه وحكمة ከሱ በሆነ ፍትህና ከሱ በሆነ ጥበብ ጌታ አላህ Subhanahu Wa Ta'ala የሚሰራው ምን የሆነውን ነው? ما يحمد عليه የሚመሰገንበትን ነው። የትኛውን ነው ማለት ነው? ሐሰን የሆነውን ነው። وهو تعالى يأخذ الظالم الله سبحانه وتعالى ظالما ይይዘዋል። والفاجر ፋጅሩንም من حيث لا يحتسب ካላሰበበት አላህ ይይዘዋል። ይሄ መክር አይደለም፣ መክር ነው። ምን አይነት መክር ነው ይሄ? ሁሉም የዚህ አይነት አንተ ብቃቱ ነው የሚባለው አይደለም እንዴ? አሁን በሰው ደረጃ በጣም የሚያስቸግርን አንድ አካል በጣም በቃ ላጅ ለገራጅ ያቃተ ማለት ነው። በጣም ባለጌ የሆነ ቡድን ቢኖርና ሁሉን የሚገል ሁሉን እንደዚህ የሚያደርግ የሆነ አካል መጥቶ የዚህ አይነቱን ማጥፋት ቢችል በደቂቃዎች ታወድሰዋለህ ወይስ ይሄን ትኮንናለህ? ያጠፋውን አካል ታወድሰዋለህ። ባላሰቡበት መጥቶ የዚህ አይነትን መጥፎ የሚሰሩትን ሰዎች በአንድ መጥቶ ቢያጠፋቸው በጣም ሊወደስ ነው የሚገባው። አቅልም ሸርዕም ይሄንን ነው የሚያስይዘው ማለት ነው። አቅላችን በተለይ ይነግረናል። እንደዚህ ያለውን አካል በዚህ አይነት በዘዴ ሄዶ ማጥፋቱ በጣም መምዱህ እንደሆነ ነው አቅላችን የሚነግረን። ሸርዑም የመጣው እንደዛ። والله تعالى يأخذ الظالم والفاجر من حيث لا يحتسب ካላሰብበት ይዟል። لا كما يفعل الظلمة بعباد الله والله أعلم። በአላህ ባሮች ላይ በዳዮች ግፈኞች እንደሚሰሩት። ظለማ ማለት የዛሊም ጀማዓ ነው። ظለማዎች ምንድን ነው የሚያደርጉት? ግፈኞቹ ምንም የማይገባውን ሰው ላይ ነው መክር የሚሰሩት ማለት ነው። ሴራ የሚሰሩበት የማይገባው ሰው ላይ ነው። የዚህ አይነቱ ሙነዛህ ነው عن الله سبحانه። والله سبحانه وتعالى لم يصف نفسه بالكيد والمكر والخداع በእነዚህ አይነት ነገር እኮ አላህ አልወሰፈም ኢላ على وجه الجزاء። ልብ በሉ እዚህ ኢላ على وجه الجزاء በመመንዳት መልክ እንጂ لمن فعل ذلك بغير حق ያለ ሐቅ መክር ላደረገ ሰው ነው አላህ ምን የሚያደርግበት መክር የሚያደርግበት። በዚህ አይነት ነው ቁርአን ላይ የሰበተው መክር። ከይድ እንደዛው ኽዳዕም እንደዛው ማለት ነው። لمن فعل ذلك بغير حق አላህ ምን ያደርግበታል? ከይድ ያደርግበታል ነው። وقد علم أن المجازاة ታውቋል ደግሞ ወይም የታወቀ ነገር ነው። أن المجازاة መመንዳት حسنة من المخلوق መልካም ነው ከፍጡር እንኳን አንድ ሰው በመጥፎ ሴራ ተደርጎበት ያንን የተደረገበትን ሴራ ያ ሴራ አድራጊው ሳያውቅ መጥቶ ማስቆም ቢችልና ያንን ሴራውን ማበላሸት ከቻለ ይሄ በጣም የተወደሰ ነገር ነው፣ እንደው እንደ ሰው እንኳን ስናየው ማለት ነው። አላህ ደግሞ ፈከይፈ ቢልኻሊቂ ሱብሓነሁ ወተዓላ አላህ ላይ ደግሞ እንዴት ነው የሚሆነው ሲባል ምን እያልን ነው ቁርአን ላይ? ወለሁል መሰሉል አዕላ ለአላህ ሱብሓነሁ ወተዓላ ከፍ ያለ የሆነ ባህሪ ያለው በዚህ አይነት ጉዳይ ላይ የበለጠ አላህ ከሰው ልጆች የተገባ የዚህ አይነቱ ባህሪ ባለቤት ሊሆን ይገባል ማለት ነው። ተንቢህ نسبة الكيد والمكر ونحوهما إليه سبحانه من إطلاق الفعل عليه تعالى የዚህ አይነቱን ወደ አላህ ስናስጠጋ ፊዕልን ወይም ተግባርን ወደ አላህ ከማስጠጋት አንፃር ነው። والفعل ተግባር ደግሞ أوسع من الاسم ከስም أوسع ነው። ፊዕል أوسع ነው። አላህን እኮ በቁርአንና በሐዲስ ውስጥ ያልመጡ የሆኑ ነገሮችን ሁሉ ፊዕልን ወደ እሱ ልናስጠጋ እንችላለን። ለምሳሌ አላህ Subhanahu Wa Ta'ala ሳኒዑና ብለን ብንል ሳኒዕ የሚል ቁርአን ላይ አለ? ሳኒዕ የሚል የለም ቁርአን ላይ፣ ሐዲስ ላይ የለም። አንድ ሐዲስ አለ ከሰበተ አላሁ صانع الخلق وصناعته የሚል المهم የዚህ አይነቱን ወደ አላህ Subhanahu Wa Ta'ala ባይሰብት አሁን ይሄ ሐዲስ ባይሰብት ወደ አላህ ተባረከ ወተዓላ ይህንን ማስጠጋት አላህ ሳኒዕ ነው ብለን ማለት የመሳሰለ ሌላም እንደዚሁ ወደ አላህ ልናስጠጋቸው የምንችላቸው ወይም ፋዒል የሚለው ፋዒል ብለን ብንል ፋዒል አድራጊ፣ ይሄ አድራጊ ነው አላህ አድራጊ ብለን ብንል ይሄ ሚን ባብ الخبر ወይም ሚን ባብ نسبة الفعل إلى الله عز وجل ከሆነ ችግር የለም። የዚህ ነው ትክክለኛ ማዕና ያለውን ነገር አላህ እንደሚያደርገው የምናውቀውን ነገር ወደ አላህ ማስጠጋት ይቻላል። على وجه نسبة الفعل إلى الله እያልኩ ወይም على وجه الخبر። على وجه الاسم ግን አላህ እኮ አልፋዒል የሚል ስም አለው ብዬ ብል የሚሆን አይደለም፣ አይቻልም። የግድ ስም ከሆነ ምን መኖር አለበት እያልኩ ነው። የቁርአን የሐዲስ መረጃ መኖር አለበት ስም ከሆነ። ፊዕልም ወደ አላህ ለማስጠጋት ከሆነ ግን ምን ይላሉ ዑለማዎቹ? ኢጥላቁ الفعل ባቡ አውሳዕ ነው من إطلاق الاسم. نعم ولهذا أطلق الله على نفسه أفعالا ለዚህ ነው ያው ምን እያለ አላህ Subhanahu Wa Ta'ala على نفسه በራሱ ላይ አፍዓለን የተለያዩ ድርጊቶችን አላህ እንደሚያደርጋቸው ተናግሯል። ለምሳሌ ያው ማኪር እንደሆነ እኮ ተናገረ። على الماكرين ኻዲዕ እንደሆነ المخادعين የመሳሰሉ እንደዚህ ያሉትን ተናገረ። ለም የተሰመ ሚንሃ ቢአስማኢ الفاعل በስመ الፋዒሉ ያልተሰየመባቸውን ግልጽ ነው። በስመ الፋዒሉ ያንን ባደረገው ስም ያልተሰየመባቸው ና ለምሳሌ ይሄው አመጣኩ ከአራዳ አራዳ የሚለውን ይመስል አላህ ሙሪድ አይባልም። ለምሳሌ እስመ الፋዒሉ ሙሪድ ነው የአራዳ ሻአ እንዲሁም የመሳሰሉ ወለም ዩሰመ አላህ አልተሰየመም ቢልሙሪዲ ወሻኢ ሙሪድ ተብሎ ሻኢ ተብሎ አልተሰየመም። አሁን ገብቶናል። ፊዕልን ወደ አላህ ማስጠጋት ባቡ ሰፊ ነው ከምን ይልቅ ከእጥላቅ الاسم ይልቅ። ናም وهذا مكر يمكر እንደዚህ ነው ያለው ወከዛ ናም ወከዛ ልክ እንደዚሁ መከራ የምኩሩም እንደዚሁ ቁርአኑ ላይ መከራ አለ አይደል? የምኩሩ አለ ወአኪዱ ከይደን አለ ወላ ዩቃል እንደዚህ እንደዚህ ብሎ ራሱን ወስፏል ተናግሯል። ስራ ራሱ ወላ ዩቃሉ ምን አይባልም ግን አልማኪሩ አልካኢዱ እያሉ አላህን መሰየም አይቻልም። ሊአነ ሙሰማያቲሃ ተንቀሲሙ ኢላ መምዱሕ ወመዝሙም እነዚህ ነገሮች ስያሜያቸው ወደ መምዱሕና ወደ መዝሙም ስለሚካፈል ስያሜያቸው ማለት ነው። ስያሜያት ስለሚካፈል እንደዚህ ብሎ ማለት አይቻልም ማለት ነው። ደግሞ በስምነት መልኩ አልመጣም። አዎ በተቃራኒው ከሆነ ግን ስሙ ብቻ ቢመጣ ቁርአን ላይ ወስፉን በውስጡ ይዛል። እያንዳንዱ የአላህ Subhanahu Wa Ta'ala ስም ውስጥ ምን አለና ወስፍ አለ። እያንዳንዱ የአላህ ስም ውስጥ ወስፍ አለ። ወስፉን ይዘን ግን ምን ማድረግ አይቻልም? ስም መፍጠር አንችልም። አራዳ የሚለውን ይዘን ሙሪድ ብለን ለአላህ አልሙሪድ ከአላህ ስሞች ውስጥ አንዱ ነው ማለት አንችልም። ሌላ ማዕና ኖሮት እኮ አይደለም፣ በዚሁ ማዕና ማለት ነው። ሙሪድ የሚለው ምን በሚለው ፈላጊ በሚለው ከአላህ ስሞች ውስጥ አንዱ አልሙሪድ ነው አይባልም። ከአላህ ሲፋዎች ውስጥ አንዱ ኢራዳ ነው። አላህ Subhanahu Wa Ta'ala ይፈልጋል። ያ የሰበተ ሆኖ ሳለ። እሺ እንግዲህ ሰዓቱ እዚህ ጋር አብቅቷል።